ሽማግሌ ልከን ብናስለምናቸው ኢትዮጵያን እናልማ ብለን ብንላቸው፣ ኧረ እናንተ ወየ ኧረ መገን ኢትዮጵያን እናልማ እንደግ በጋራ ብለን ብንላቸው አንበሳውን ነኩት የፈራን መስሏቸው። ኧረ ገዳይ ኧረ ገዳይ ኧረ ገዳይ ኧረ መገን ኧረ መገን ኧረ እናንተ ወየ የማንዘር ነኝና የትስቶ ልጄ ኧረ ጎበዝ ኧረ ፋኖ ካሳ የወረሰኝ ዛሬም አለ በጀ ነው። ኧረ ገዳይ።
ሽብርተኛው ትህነግ በየአቅጣጫው እንግዲህ እየወረረ ጥቃት እየፈጸመ ይገኛል። ይህንን ሽብርተኛ ቡድን ሽብር ለመፈጸም የሚመጣውን ቀርቶ አጠቃላይ ሽብርተኛውን ትህነግ ከምድረ ገጽ ወይም ከኢትዮጵያ ለማጥፋት በተተኪነት የሰለጠኑ የልዩ ኃይልና የሚሊሻ አባላት የክልሉና የዞን ከፍተኛ ባለስልጣናት እና የስራ ኃላፊዎች በተገኙበት በድምቀት እየተመረቁ ነው የሚገኙት። ያነጋገርናቸው ተተኪ የሰልጣኞች የልዩ ኃይልና የሚሊሻ አባላትም ሽብርተኛውን የትህነግ ቡድን ለመደምሰስ ተዘጋጅተናል፣ እንኳንስ ወደኛው አካባቢ ሊያጠቃ መጥቶ ቀርቶ ካለበት ቦታ ሁሉ ፈልገን ድራሹን ለማጥፋት ተዘጋጅተናል ሲሉ አስተያየታቸውን አጋርተውናል።
ዘርፉ አደም ነው የምባለው። የመጣሁት ከሰሜን ጎንደር ደባርቅ ከተማ ነው። እንደሚታወቀው እንግዲህ ጁንታው ከተነሳ ጀምሮ በሚገርም ሁኔታ ታጥቀን ሰልጥነን ነው የመጣ ነውና እንደሚታወቀው ያው አማራ ይታወቃል፣ ጀግና ነው። የጀግና ልጆችም ነን። ወደፊትም ይሄንን ታሪክ ለማስቀጠል ያው ሜዳ ላይ እንገናኝ፣ በእርግጠኝነት እንገናኝና ያኔ ጁንታው መግቢያውን እስኪያጣ ድረስ ለመደምሰስ ታጥቀን ተዘጋጅተን የወጣ ነው። እኛ አሁን
ስሜ ሀመልማል ወርቁ እባላለሁ። የመጣሁት ሰሜን ጎንደር ደባርቅ ከተማ ነው የመጣሁት። እንግዲህ እኔ ወደዚህ ስመጣ ባለኝ በሴትነት ደረጃ ከወንዶች እኩል አላንስም ብዬ ነው የመጣሁት። ባለኝ ስሜት ባለኝ ሀገራዊ ጉዳይ ነው የመጣሁት። ስመጣ ግን ያው ያለኝን ብቃት አግኝቻለሁ። ብዙ በቂ ጤንነት የሚሆን አካላዊ ብቃት ይዤ አገሬን ደንበሬን ለማስከበር ነው የመጣሁት። በቂ ስልጠና በአሰልጣኞች በውድ በተከበሩት አሰልጣኞቻችን በጀግኖች ወንድሞቻችን በቂ ስልጠናውን ወስጃለሁ። አሁን ስልጠናችን ጨርሰን ወደ ጁንታን ትንሽ ስሩ የቀረውን ስሩን ለማጥፋት ተዘጋጅተን እኛ ከወንዶች ጋር እኩል የተሰለፍንበት ሁኔታ ነው ያለን።
ሙሉ ስሜ ካሴ መንግስት ይባላለሁ። የመጣሁት ገንዳዋ ከተማ አስተዳደር ነው። ስልጠናው እኔ በበኩሌ ለእኔ በቃ በማንኛውም አይነት መንገድ ዝግጁ አድርጎኛል። በሁሉም በ physical ም mental ም እንዲሁ ደግሞ የተለያዩ ማለት እኛ ከዚህ በፊት ያላየናቸውን ተሰጥቶናል። ማንኛውንም አይነት ከዚህ በኋላ ለማጥቃትም ለመከላከልም ለመመከትም በጣም ዝግጁ ነን የምለው ነው።
ያው እንደሚታወቀው ጁንታው የሚፈጥራቸው ነገሮችን እኛም ስልጠና እያለን ሰምተናል። እኛ ከአሰልጣኞቻችን ጋር የተግባባ ነው ምንድነው በአጭር ጊዜ ውስጥ አጠናቀን ተሎ ወደ ግንባር ገብተን የመጣውን ጁንታ ለመደምሰስ ተሎ ውስደዱን የሚል ጥያቄ ነው ስናነሳ የነበረው። አሁንም ያንን ጥያቄ ተግባራዊ በማድረግ በዛሬው ዕለት ጨርሰን ወደ ግንባር ለመሰለፍ ቆርጠን የተነሳ ነው እኛ ማለት ነው።
ለእኔ እንግዲህ የጁንታው እንትን በጣት የሚቆጠሩ ሰዎች እያሸበሩ እንደሆነ ነው የማውቀው። እነዚህ በጣት የሚቆጠሩ ሰዎች ደግሞ ለእኛ በጣም ቀላል ናቸው። ያን ያክልም ክብደት የለውም። እዚህ በፊትም በተለያዩ ቦታዎች እኛ ገብተን አይተነዋል። ምንም አይነት ነገር እንደማይከብደን ነው የምናገረው። ዋጋ ለመክፈል እኔ በበኩሌ ዝግጁ ነኝ። በቃ አሁን ማንኛውንም ዋጋ በቃ መከፈል ያለበትን ዋጋ ለመክፈል አሁን ከአሁኗ ጀምሮ ዝግጁ ነኝ። ሙሉ ከብርጌዱም ከሻምበሉም ከሻለቃም ከተለያዩ የተዘዋወርን አይተናል። አንድ ላይም የተለያዩ እንደዚህ pre-match ስብሰባ በምናደርግ ሰዓት አንድና አንድ ነው አቋማቸው። በቃ ሁሉም ወደፊት ለመግባት ዝግጁ የሆነ ነው ሁሉም እዚህ ላይ።
እንደ ሴትነቴ እንደ እናቴ እንደ እቴጌ ጣይቱ እንደ ጀግናይቱ የአድዋን ጦር ድል ያደረገችው ጀግና እኔም ያለብኝ ኃላፊነት አገሬን አማራን ማስከበር እንዲሁም ጥቅሉ ኢትዮጵያን ሰላሟ ደንበሯ እንዲሰፍን አማራን የአማራን በክፉነት የሚያስጠራውን ስም ተቀይሮ ወደ መልካም ታሪክ እንዲጻፍለት ነገም ዛሬ ምን ሴቲቱ ወደ ኋላ አልልም። ከሁሉም ደረጃ ደርሼ እኔ ኢትዮጵያን አንድ የሚያደርግ ታሪክ ለመጻፍ ዝግጁ ነኝ።
ኢትዮጵያ እንግዲህ በተደጋጋሚ በጣም በርካታ ጊዜ ወረራ ተደርጎባት የአማራ ክልል አባቶቻችን በየትኛውም በካራማራ፣ በሶማሌ፣ በአድዋ የፈጸሙት ገድል ይታወቃል። በኢትዮጵያዊነታቸው ኮርተው አማራነትን ነጥለው ብቻ አይደለም። ስለዚህ አሁንም ቢሆን እንደ አማራ ክልል ብንሰለጥንም እንደ አማራ ክልል ተሰልፈን ብንመጣ ኢትዮጵያን ለማስቀጠል የሚያስችል ስልጠና ነው ይዘን የመጣ ነውና በዛ መልኩ ነው ተሰልፈን እኛ የምንዋጋው።
ዋና ሳጅን ጌቶ ካሚል እባላለሁ። ከአማራ ክልል ፖሊስ ኮሚሽን ነው የመጣሁት በአሰልጣኝነት። ሁልጊዜ ሞራሉ ጥቅ ያለ ነው። ይህ ሰራዊት አይደለም ክልላችንን ለማስከበር ቀርቶ አይደለም እስከ መጨረሻው ድረስ ሂዶ እንደሚዋጋ ነው። ድንበር ብቻ እንዳትከልሉብን ነው ያለ። በቃ እናጠቃለን፣ እንከላከላለን፣ ተመለሱ ምናምን የሚባል ነገር የለም። እስከ መጨረሻው ድረስ እንደመስሳለን እያለ ያለ።
የነደደ እንደሆን የነደደ እንደሆን የነደደ እንደሆን የጁንታው መጠጊያ ወደ ታደር።
ይላል አማራ በከላሽ ጥይት የሚያንጠራራ። ኧረ አማራ መጣ ዘለቀ፣ የጦር ቀሚሱን እንዳጠለቀ፣ እንደ መኪና እያደቀቀ፣ እንደ ርምቡላ እያፈለቀ፣ ላቅላቅ ያለው እንደ ጨው ደቋሽ፣ ከጥላት ቦታ በደም ተቋዳሽ። ኧረ አማራ የተቆፈሰ የተኮራበት፣ ባንዲራው ላይ የተናጠፈበት ጀግናው አማራ፣ ጀግናው አማራ። እኔም ማውቃቸው አበባይ ናቸው፣ መልካም ጥርሳቸው፣ አጎይ ንቅሳት ያጎፈሪያቸው፣ አተጣጠቅ ኩሚሳራቸው፣ አታይ ዝቅ ብሎ ሙሉ ትጥቃቸው የተንጠራሩ የኮሩ ናቸው ይላል አማራ።
ያለ ስስት አገራችሁን ለመከላከል ህዝባችሁን ለማዳን ለመዝመት ዝግጁ የሆናችሁ ሰልጣኞች፣ ክቡራንና ክቡራን፣ እናንተ የዛሬ ምሩቃን የሰለጠናችሁት ህዝባችሁን ከትህነግ ወረራ ኢትዮጵያ ሀገራችሁን ከመበተን ለመታደግ ነው። ይህ ደግሞ አዲስ አይደለም። ታሪካችን በየዘመኑ ለአገር መሞት እንጂ አገር ለማፍረስ መላላክና መላላጥን ህዝባችን አያውቅም። ትህነግን መፋለምና ማሸነፍ የአማራን ህዝብ ከመጥፋት ኢትዮጵያን ከመፍረስ ይታደጋል። ትህነግ እንኳንስ በጠራራ ፀሐይ በአደባባይ አማራን እበቀላለሁ ብሎ ምሎ ተገዝቶ ይቅርና በጫካ በድብቅ ካረቀቀው የአማራ ህዝብ ጠላትነት ማንፌስቶ ተነስቶ 40 ዓመታት ሙሉ አማራን ከቀየው ሲያፈናቅል፣ በጅምላ ሲገድል፣ በክልሉ ውስጥም ከክልሉ ውጭም በድራማ አማራን ሲያስገድል፣ ሲያስር፣ ሽባ ሲያደርግ፣ ዘር እንዳይተኩ እንዲመክኑ ሲያደርግ ኖሯል። በአደባባይ ከ2 ሚሊዮን በላይ ህዝብ የት እንደደረሰ አናውቅም ብሎ ተዛብቶብናል። የትናንቱ የማይካድራ የዘር ጭፍጨፋ ትህነግ ለአማራ ህዝብ ያለውን ጥላቻ ቁልጭ አድርጎ የሚያሳይ ጥሬ ሀቅ ነው። ትህነግ በቅርብ ቀን በፈጸመው ወረራ እየተገበረ ያለው ያረጀ ያፈጀ መንግስትን፣ ፖለቲከኞችን፣ ድርጅቶችን፣ ግለሰቦችን ነው የምንፈልግ የአማራን ህዝብ አይደለም የሚለው አሮጌው መዝሙሩ ሳይሆን በቅርብ ቀን አማራን እበቀላለሁ ብሎ የዛተውን የበዳይ ተካሽ ፍላጎቱን እያረጋገጠ ይገኛል። በጠራራ ፀሐይ በአደባባይ ንጹሐንን ረሽኗል። እናቶችና ልጃገረዶችን በአስፓልት ላይ ከህዝብ ፊት ደፍሯል። ታዲያ ለአማራ ህዝብ ከዚህ በላይ ምን ጥቃት አለ? የህዝብ አገልግሎት መስጫ ተቋማትን ዘርፏል። የተቀበረ የውሃ ቧንቧ መስመር ሳይቀር ነቅሎ እንደለመደው ወደ መቀሌ አጓጉዟል።
ተቋማትን አፍርሷል። መኖሪያ ቤቶችን በመድፍ አጋይቶ ነዋሪዎች በቤታቸው እንዲቀበሩ አድርጓል። ይህ ነው እንግዲህ የበዳይ ተካሽ በቀለኛ ግብር። ታዲያ ይህ ኃይል እንዴት ዛሬም ህዝባዊ ነኝ ሊል ይችላል? እንኳንስ ለአማራ ለትግራይ ህዝብም ህዝባዊነትና ወገናዊነት ርህራሄም የለውም። ከምንም በላይ የሚገርመውና ሁሉም የአማራ ክልል ህዝብና መላ ኢትዮጵያውያን ሊያውቁት የሚገባው ጉዳይ ትህነግ በዘመነ መንግስቱ 27 ዓመት የፈጸመው ወንጀል አንሶበት ከእንግዲህ መንበረ መንግስት ስንመሰርት በ27 ዓመት ያሳየነውን መለሳለስና እድል አንሰጥም ብሎ ዝቷል። ታዲያ እኛ የባንዳነት አመል የሌለባቸው ልጆች፣ ለህዝብና ለሀገር ሟች ልጆች፣ ለነጻነትና ለአንድነት ውድ እስትንፋሳቸውን ያለ ስስት በፈቃዳቸው የለገሱ ልጆች ሆነን እንዴት በእኛ ዘመን ይህ የታሪክ ማህደር ይታጠፋል? የጀግንነት አውዶ ውሎ መከተቢያ የወርቅ ቀለም ብዕራችን እንዴት ዛሬ ይደርቃል? ይህ እንዳይሆን የዚህ ትውልድ ከአባቶቹ ተጨማሪ ገድልና ድል እንጂ የአባቶችን የህዝብና የሀገር ነጻነት እንዲሁም አንድነት የማስከበር ታሪኩን አያጓድልም። ትህነግ 27 ዓመት ሙሉ የአማራን ህዝብና መላ ኢትዮጵያውያንን አቃቅሮ ከፋፍሎ ኢትዮጵያን እኔ ካልመራኋት አፈርሳታለሁ ሲል ሲዝት እንደኖረ ለማፍረስ ዛሬ እውን ለማድረግ ሲታትር ይታያል። ኢትዮጵያውያንን በደባው ለመለያየት ቢሞክርም ራሱ የበተነውን መርዝ ዛሬ ኢትዮጵያውያን በአንድነት በመቆም ለኢትዮጵያ አንድነትና ነጻነት እንድንዘምት ያደረገን ትህነግ ነውና የሰራውን ስራ በገዛ እጁ ያፈረሰውን አንድነት በገዛ እጁ ይገነባዋል። እናሸንፋለን። እምቢ እምቢ ለባርነት፣ ክተት ለነጻነት። እናሸንፋለን፣ እናሸንፋለን፣ እናሸንፋለን። ኢትዮጵያ ለዘላለም ነጻ ሆና ትኖራለች። አመሰግናለሁ።
አረ ጀግናው ማበልናልኝ አማራናልኝ ማበልናልኝ። አረ ደኑ ምን ቸገረኝ ምን ጨነቀኝና ወሬው ይናዱ አብሮ የሚውለው አይደፍረኝም ወንዱ። አረ በለው አረ በለው መድኃኒቱ በሬ፣ አረ በለው ና ጀግናው ልያል ያንተ ያማራው ፋኖ። አረ ደኑ አረ ደኑ አረ ደኑ አረ ደኑ አትበል ጨነቅ ጨነቅ አትበል ወለል ወለል እንደ ተልባ ስፍር ፍረስ ያለው ገላ የሚቀር ይመስልም።
በረኛ ገዳይ በድንቡልቡሉ ልበደንዳና ሞተ ኩሩ የተለጎመው ልቡ እንዳገልግል የሰራውን ነገር ሰው አይነግር። ገዳይ በክላሽ በማንከሽከሻ ብሬን ማራኪ ከሰው ትከሻ ፍሻለ ሽጉጥ ያነገተውን ብሬን መትረጊስ የታጠቀውን ገልብጦ ጣለው የሻለቃውን። አሁን ለዛ ወንድ ቢርገበገቡ ያወጣ ነበር ሲዘጋ በሩ። የአማራይቱ ልጅ ሲዋጋ ውሎ ሲዋጋ ዳሪ የሰው ጠበንጃ ጦም አሳዳሪ አትውረድ ብሉት ወርዶ በግራ ገትሮት ዋለ እንደዛ እንጥላ ብጌ በደንጃ ገደለናቲ ልበ ደንዳና ሞተ ኩሩ ማን ነው ሲላችሁ ቴዲ ነው በሉ።